ነው፣ የለም ብለው እንዳያስቡ።
በትልቁ ላርግሽ ሳርዬ።
እሺ አቡዬ፣ አሁንም ይህንን እድል ስላገኘን ለማስታረቅ ጊዜ ስለሰጠሽን በጣም አክብሮቴ ትልቅ ነው። በጣም አከብርሻለሁ። ሀይሚና መስከረም እና ፍስሐ በሶስት ላይ የነበረውንም ጸብ ደግሞ አሁን ወደ ሰላም እንዲቀየር እነሱ ማድረግ ያለባቸውን እንደ ቤተሰብ ማለት እንደ ጠላትና እንደ እንትን መታየት ሳይሆን እንደ ቤተሰብ ሆነው ሁላችንም የወጣነው ስደት ቤተሰብ ለመርዳት ኑሮን ለማሸነፍ እንጂ እንደዚህ አይነት ነገሮችን ለማድረግማ አገርም ሆነሽ አታረጊውም። እና አሁን ግን እነሱ ክሱን እንዲያነሱለት እሱ ደግሞ ከዚህ በፊት ያስቀየማቸውን ነገር ተናዶ የተናገራቸውን ነገሮች ይቅርታ ጠይቆ ነገሮችን በሰላም እንደ ቤተሰብ ቢችሉ እንደ ቤተሰብ ይጠያየቃሉ፣ ባይችሉ ግን በመጥፎ ነገር አለመተሳሰብ፣ ቂም በቀል ይዘው አብሮ ላለመገናኘት ይሄ ነገር እንዲሆን ነው ትናንትና ተነጋግረን የጨረስነው እና አሁን ፍስሐም ይቅርታ ጠይቃለሁኝ። ብቻ ከራሱ ብንሰማ ይሻላል። ያው በቪዲዮ አይወጣም ብሏል። በእንትኑ ይናገርና ሀቡዬ ግን አንቺ የምትይው ነገር ካለ መጀመሪያ እንድንሰማሽ አንቺ መናገር ትችያለሽ።
ሳርዬ በጣም አመሰግናለሁ። የኔ ሰው አክባሪ፣ በእውነት እኔ ላንቺ ቃል የለኝም። ምን ያህል ሰውን እንደምታከብሪ፣ ምን አይነት የተባረከ የተከበረ ቤተሰብ እንዳሳደገሽ ማሳያ ነው። ትንሹንም ትልቁንም ሁሉንም አክብረሽ፣ ሁሉንም ሰብስበሽ፣ ሁሉንም አስታርቀሽ፣ እኔ እውነት ቃል የለኝም ላንቺ። አስታራቂያችን፣ የስደት እናታችን፣ በቃ እያንዳንዱ ለስንት ሰው ነው ትኬት የቻልሽው? ስንት ሰው ነው የረዳሽው? እና በቃ አንቺ ስላለሽም አመሰግናለሁ። ፈጣሪ ረጅም እድሜ ከጤና ጋር ይስጥሽ። ይህ መልካምነትሽን አይቀይርብሽ ሳርዬ። እውነት በጣም አክባሪሽ ነኝ። ተባረኪ እና አስበሽም ልታስታርቂያቸው ስላሰብሽም ስላደረግሽውም እጅግ በጣም አድርጌ አንቺን አመሰግናለሁ። በመቀጠል ደግሞ ፍስሐ የሚለውን እንስማ። Thank you።
ሰላም፣ እንዴት ዋላችሁ? አማን ነው አቤ?
አለን አለን።
ሁላችሁም እዚህ ጋር ያላችሁት just አንዳንዴ የሰው ልጅ ስትሆኚ ታጠፊያለሽ።
ድምፅህ አይሰማም ፊሽ፣ ድምፅህ አይሰማም ወንድሜ።
Okay፣ ማናችንም እናጠፋለን እና
ትንሽ ጮክ በል።
ይሰማል ሀቡዬ? ይሰማል?
ሳርዬ ያንቺ ይሰማል፣ የፊሽ ግን ብዙ አይሰማም።
Mute ነሽ ሀቢባዬ።
ሳርዬ ያንቺ ይሰማል፣ የፊሽ ግን ብዙ አይሰማም። እስቲ አሁን ይጀምር። ትንሽ ድምፁን ከፍ ማለት ይቻላል።
እሺ፣ አሁንስ?
አዎ አሁን ይሰማል።
አሁን ይሰማል?
አዎ አሁን ይሰማል።
ለማንኛውም አሁንም ሳሪን አመሰግናለሁ። ሁላችሁንም አመሰግናለሁ። Thank you። የሰው ልጅ ሆነ አንዳንዴ እናጠፋለን። አጥፍቻለሁ በሰዓቱ ያስቀየምኳችሁን ነገር በሙሉ I'm really sorry፣ በጣም በጣም ይቅርታ። ሀይሚንም መስከረምንም just ስምህን ስላነሳሁት ተናድጄ ስለነበር ሰዓቱ ይህንን ነው ልል የምችለው። በጣም በጣም ይቅርታ እና just ሰላሙን ነው የምፈልገው። እኔም አሁንም just እንጃ ብዙ መናገር አልችልም እና ለዛ ነው በጣም ይቅርታ። እሺ መስከረምንም ስምህን በሌለህበት ስላነሳው።
እሺ አንድ ጥያቄ መጠየቅ እፈልጋለሁ። ያው ባለፈው የተፈጠረውን ነገር አቦም ታውቂያለሽ፣ በእኔና እሱ መካከል ከዚህም አልፎ ቤተሰብ ጋር ደርሷል። ያልሰማ ሰው የለም። እና አሁን እሱ ይቅርታ ያለው ባለፈው የተናገረው አጸያፊ ቃል አሁን ቤተሰብን መስማት ስላለበት ብሎኛል ብሏል አይደለ? እዚህ ጋር ደግሞ ህዝቡ በትክክል ማስረዳት አለ። እኔ ያላረኩትን ነው ወይም ልጁ ያላለውን በንዴት ተበሳጭቼ ነው ያረኩት አይደል ያለው። So በስነ ስርዓት ያስረዳልኝ ላይ እሱን እፈልጋለሁ።
አዎ እኮ specifically ስለምን እንደሆነ ይቅርታ እየጠየቅ ያለው ፊሽ አስረዳ። እኔ ይቅርታ እየጠየቅ ያለሁትኝ እንደዚህ እንደዚህ ያልተባለ ነገር
ያው አጸያፍ ቃል ስለተናገርኩት ነው። አጸያፍ ቃል ስለተናገርኩ ባለፈው መጥቼ ነግሬሽ ነበረ።
እኔ ይዣታለሁ or እንደዚህ ስታደርግ አግኝቻታለሁ አይደለም ያልኩትኝ። ሰው የሰጠው የራሱ የሆነ meaning አለው። ሁሉም የራሱ የሆነ ያሰበበት መንገድ አለ። ቤተሰብም ቢሆን ሀይሚን እንደዚህ ስታደርግ አላገኘኋትም። ልጁምም በቃ በሰዓቱ እሺ ተናድጄ ስለነበር ያችን ቃል ተጠቅሜያታለሁ።
እንጂ ልጁ አልደወለልክም፣ እንደዛ አላለም።
አይ ነው ደውሎልኛል። መደወል አውርተናል ብዙ ነገር፣ ግን እንደዛ አልተናገረኝም።
አላለም ሀቢባዬ፣ እንደዛ አላለም ነው እያለ።
አዎ እንደዛ አላለም።
አዎ፣ ግን ምን እንደዛ አስፈለገ?
ስለተናደድክ
ይሄ ሁሉ ህዝብ ፊት ምናምን ማለት እርቅ መጀመሪያውንም እኮ ይቅርታ እናደርግላለን። አሁን ከዚህ ከህዝብ አልፎ ቤተሰብ ጋር መሄዱ በጣም ከባድ ነው። ለእኔ በተለይ ከባድ ነው። አባ ጋር መሄድ ሁሉ ማለት አባ ማለት ትልቅ የሃይማኖት አባት ናቸው። የእግዚአብሔርን ቃል የሚያውቁ ናቸው። እሳቸው ጋር ሄደን አውርተናል እና like ጥሩ አይደለም እንደዚህ አይነት ነገር።
ሀይሚዬ
ወይ
አቡዬ ልናገር።
አዎ።
በቃ አንድ ሰው እኮ ሰውን ገድሎ ይቅርታ ካለ ይሄ ልጅ በቃ እኔ ጥፋተኛ ነኝ አላለም። አሁን ለህዝብም ለአንቺም ለሁሉም ለመስከረምም ይቅርታ ጠየቀ። ተሳሳተ፣ ተናዶ አንቺን ስለሚወድሽ አንቺን ለማትረፍ አይደለም ይሄ ሌላ ነገር ድረስ ለማድረግ ይሄ ሂዷል። ልጁ ታውቂዋለሽ
ኔትወርክ
እና መስከረምም ይሄ ቪክተር ግን አንቺን ስለሚወድሽ አንቺን ያደረገው እና አሁን መስኪም ትናንት ለምኜዋለሁ። እሱም ጥሩ በጣም ጥሩ ልጅ ነው። እኔ እሱ እንዲታስ አልፈልግም። እኔ እሱ አልፈልግም። እኔ ደስተኛ እሱ ቢሄድ ምን እደሰታለሁ? ምን በጣም ይቅርታ ጠይቋል። አላለኝም ምን ብሏል? እየሰማችሁ ሁላችሁ። ከዚህ በኋላ ይሄ ልጅ ምንም ጊዜ አብራችሁ ብዙ ነገር አሳልፋችኋል። ወንድምሽ ነው። መጀመሪያ ደግሞ እንደ ጓደኛ እንደ አብራችሁ ብዙ ነገር አሳልፋችኋል። ከዚህ በኋላ እሱ ራሱን ችሎ አንቺም እንደ እህት እሱም እንደ ወንድም ሌላ ነገር ባትቀጥሉ እንደ ቤተሰብ ሆናችሁ አብራችሁ የምትቀጥሉበት መንገድ ነው ማሰብ ያለብን እና ይቅርታ ብሎ አሁን ሁለት ሶስት ጊዜ ይቅርታ እያለ ነው፣ እያለቀሰ ነው። እንዲያውም ትናንትና ይቅርታ የጠየቀው። ከዚህ በላይ አንቺ ነሽ የይቅርታ ልብ ኑሯችሁ ይቅር በይውና በቃ እሱ እቺ ቪዛውን ተስተካክሎለት የፖሊስን case ተነስቶለት እንዴት ራሱንና ቤተሰቦቹን እናቱን መርዳት እንደሚችል ወደዛ ብታግዥው ነው ብዬ የማስበው። እና ሀቡዬ እንደዛ ነው እንግዲህ እኔ እንደተረዳሁት።
በጣም ጥሩ። እንግዲህ የሰው ልጅ ይሳሳታል። ሰው ሆኖ የማይሳሳት የለም። የሰው ልጅ ስህተቱን አምኖ ተጸጽቶ ይቅርታ ከጠየቀ እኛ ደግሞ ይቅር ማለት አለብን።
ኧረ እኔ ይቅርታ እዚህ ጋርም ትላንትና በደንብ ነው ያወራነው ተገናኝተን ማለት ሁሉን ነገር አስረድቻታለሁ። ማንም ሰው እኛ ይቅር ስንል ነው እግዚአብሔር ይቅር የሚለን፣ ገብቶሻል። እኔ ይቅርታ አድርጌለታለሁ፣ የምር ይቅርታ አድርጌለታለሁ። ግን ትንሽ የተበሳጨሁትም ከዚህ በፊት ነግሬሻለሁ፣ ቤተሰብም ያለው ነገር ነበር። ግን አሁን እዚህ ጋር ጥፋቱን አውቆ ስለተናገረ ይቅርታ አድርጌለታለሁ። እኔም ካጠፋሁኝ ይቅርታ። ምናልባት የዛኔ በተለይ ስሜታዊ ሆኜ እዚህ ሰውም ያልተረዳኝ ለዛ ነው። በጣም ንዴት ስለነበረብኝ ማስረዳት መናገርም አልቻልኩም የዛ ሰዓት። እሱን ነገር ይቅርታ ጠይቃለሁ እና ይቅርታውን ተቀብለናል።
በጣም ጥሩ፣ ደስ ይላል። ሰላም
እሺ።
ይናገር ሀቡዬ እሱ።
እና አመሰግናለሁ ሁላችሁንም፣ እግዚአብሔር ያክብርልኝ። እሺ ሀይሚም እንደዚህ I'm really sorry ስላጠፋሁት ነገር፣ መስከረምንም ልክ እንደዛው አስቀይሜ ያለው እውነት ለመናገር አላቅህም አታቀኝም፣ ግን በቃ happen አድርጓል። ስለደረሰብህም አደጋ ፈጣሪ አምላክ ጨርሶ ይማረህ። እንግዲህ በጣም አመሰግናለሁ ሁላችሁንም። Thank you።
You're welcome። ደስ ይላል። ሰላምን የመሰለ መታረቅን የመሰለ ደስ የሚል ነገር የለም። ይሄ ለዚህ ደግሞ ሳርዬ አንቺን እጅግ በጣም አድርገን እናመሰግንሻለን።
ኧረ እኔ ምንም መስከረምና ሀይሚን አመስግኑልኝ። እነሱ በጣም ጥሩ ቀና ልብ ሆነው አንድ ቃል እንኳ ሳልናገራቸው እኛ የእሱ መታሰር የእሱ መንከራተት የሚያስደስተን አይደለንም።
ከጎኑ ነው የምንቆመው ብለዋል። ይህንን ቃላቸው ደግሞ አሁን በሚቀጥለው ሳምንት ያው አንድ ቀን ተናዝል ፖሊስ ጣቢያ ሂደን እንደምንም ተቸግረው አብረን እሱን ክሱን ካነሱለት ከዛ በኋላ እሱ በሚፍጨረጨረው ነገር በሚሆነው ነገር እግዚአብሔር ይረዳዋል። ይሄ ትልቅ ነገር ነው። ሁላችሁንም እዚህ ያላችሁ ሀይምንም መስከረምንም አመስግኑልኝ። በዋናው ግን ሀቡዬ ቃላት የለኝም። እንዲህ እያደረግሽ ያንቺ ቤት ባይኖር ይሄ ሁሉ ሰው እንትን ባይል ይሄን ሁሉ መታረቅ አይመጣም፣ ይሄ ሁሉ ሰላም አይመጣም። ቀላል ነገር እንዳይመስልሽ። የአንድ ህይወት የአንድ ሰው እንደዚህ ተስፋ መስጠት ማለት በጣም ትልቅ ነገር ነው። ይሄ ልጅ ጨልሞበት ሲያለቅስ የነበረ ልጅ ነው። አሁን ደስ ብሎት እንደዚህ ተስፋ አግኝቷል እና ለእሷም ደግሞ እረፍት ነው ያገኘችው። መበጣበጥ ቀላል አይደለም። እስከ ከዚህ አልፎ ቤተሰብ ድረስ ነው የሚሄደው። እግዚአብሔር ይባርካችሁ። በጣም እናመሰግንሻለን ሀቢባ።
ሳርዬ ባንቺ ነው ሁሉም። እጅግ በጣም አድርገን እናመሰግናለን። ሀይሚዬ እናመሰግናለን። መስኪን በጣም እናመሰግናለን። ይቅርታ ስላደረጋችሁለት thank you፣ ይቅርታውን ስለተቀበላችሁ። ፊሽም ጎበዝ፣ ይቅርታ ስለጠየቅ፣ ይቅርታ መጠየቅ ትልቅነት ነው። በጣም ጥሩ፣ በጣም ደስ ይላል። ሁሉም ሰው ፍቅር ይሁን። አሜን በሉ።
አሜን አሜን አሜን። እናንተም አክብራችሁ ስለጠራችሁ ሳርዬም እግዚአብሔር ያክብርሽ። አመሰግናለሁ።
ሀይሚዬ እኔም
አቡዬም በዚህ አጋጣሚ እሺ አደንቅሻለሁ። የሰፈሬ ልጅ ብንተዋወቅም ግን ከሰፈራችን እንዳንቺ አይነት ሰው መኖሩ ያኮራናል በብዙ ነገር። የምር በጣም ጥሩ ሰው ነሽ። በጣም እንወድሻለን።
እኔ ውድ እወድሻለሁ።
እና እኔም አመሰግንሻለሁ ሀቢባዬ፣ thank you በጣም እግዚአብሔር ያክብርልኝ። እሺ።
አሜን ወንድሜ፣ አይዞክ በርታ። ይኸው ክሱን ያነሱልካል። ከዛ ተፍ ተፍ ብለህ ሰራ ሰራ አርግ።
አዎ፣ ቪዛዬን ስጨርስ ደግሞ ያው እንግዲህ መጥቼ አመሰግንሻለሁ ማለት ነው።
ወንድሜ ይመችህ።
ሀቢባዬ በቃ ሲመጣ ሲጨርስ ያልቅ
ዱባይ እመጣለሁ ብለሻል ለ3 ቀን።
አዎ ሀይሚዬ እመጣለሁ፣ እንገናኛለን።
በቃ እንገናኛለን። እኔ ዛኔ ነው ምንክስሽ።
የኔ ማር።
ሀይሚዬ እናመሰግናለን። በጣም ደስ ብሎኛል። ለመስከረም የለም አይደለ?
እሺ ሳርዬ፣ እሺ አዎ እንመጣለን። እዛ አንድ ቀን እንመጣለን። ችግር የለም።
በሉ እጠብቃችኋለሁ።
ቤታችን እንመጣለን።
እሺ እጠብቃችኋለሁ። አመሰግናለሁ።
እሺ ሳርዬ ክበሪልን።
ክበሩልኝ ሁላችሁም። ሪምዬ ደህና ሁኑልኝ። በቃ በጣም አመሰግናለሁኝ። ወደ ስራችሁ።